እኔ ከሄድኩኝ የምትገቢበት ነው የምታውቂው ሩታ። ሆቴል ነው።
ቆይ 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 ቆይ።
ዳኒና ሩታ የቀራቸው እንግዲህ ቁርስም በልተዋል፣ ምሳም እንደዛው ተገባብዘዋል። እራት በልተው ከዛ ቁርስ ደግሞ አብረው አድረው አንሶላ ተጋፈው ጠዋት መለያየት ብቻ ነው የቀራቸው የነበረ። እሱንም እንግዲህ ቀስ በቀስ እያሳኩት እያደረጉት ይገኛሉ ማለት ነው። ዛሬም እንግዲህ እንደምታዩቸው በጣም በጣም በሚገርም በሚያሳዝን ሁኔታ ዳኒና ሩታ ሆቴል ውስጥ እንግዲህ ተደብቀው እራት እንግዲህ ቁርስ አብረው በልተው ምሳ አብረው ውለው እራት እየጋበዛት ይገኛል። እንግዲህ እያደረጉ ያሉት እየሄዱበት ያለው መንገድ እንደምታዩት ነው። አብርሽ ይህንን ነገር ሲሰማ ብዙ ነገር ተናግሯል ማለት ነው። ሩታም እንግዲህ ልቧን እንደዚህ ያሞላው ነገር ምን እንደሆነ አላውቅም። እንግዲህ ዩቲዩብ ላይ post ሲደረግ አንድ ቪዲዮ አስተማሪነቱ ምንድን ነው፣ ቁም ነገሩስ ምንድን ነው የሚለው ነገር እንግዲህ በደንብ ሊታሰብበት፣ ሊወራበት፣ ሊነገርበት ይገባል ብዬ አስባለሁ። ሩታ ለተመልካች ምንድን ነው እያስተላለፈች ያለችው? እሷ ብቻ ሳትሆን አብርሽስ ምንድን ነው እያስተላለፈ ያለው? እኔ ስለ ዳኒና ስለ ጽጌ ቀስ ብዬ ቆየት ብዬ ሀሳብ የመስጠት ግዴታ የለብኝም ስለ እነሱ። እኔ የሚያገባኝ የሚመለከተኝ ስለ አብርሽና ሩታ ነው። ብዙ ነገሮችን እናወራለን ማለት ነው። እንግዲህ ሆቴል ውስጥ በድብቅ ቁጭ ብለው እራት እየተገባበዙ እየሳቁ እየተጎራረሱ ድንገት እንግዲህ ጽጌና አብርሽ መጠዋል። ምን ተፈጠረ? ከዛ በኋላ እንሂድ ብሏት ነበር። እሷ መሄድ እንደማትፈልግ ነግረዋለች። የተፈጠረውን ነገር አወራችኋለሁ፣ እንዲሁም ሀሳብ እሰጥበታለሁ። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። ስለመጣችሁ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share አድርጉ። Subscribe ያላደረጋችሁ subscribe እንድታደርጉኝ በአክብሮት እጠይቃችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አብርሽ፣ ሩታ እንዲሁም ደግሞ ጽጌና ዳኒን ነው ይዤላችሁ የመጣሁት ማለት ነው። ብቻ ምን ልበላችሁ፣ ትናንትና ቲክቶክ ላይ ቁጭ ብዬ አምሽቼ ነበርና ከትናንት በፊትም ከዛ በፊትም የተደረጉ ነገሮች ወይም ደግሞ ቻናላቸው ላይ የሚለቀቁ ነገሮች ቁም ነገር አላቸው ወይስ የላቸውም የሚለውን ነገር ብቻ ብዙዎቹ ትናንትና ተቃውሟቸውን እያሰሙ ይገኛሉ። የእነሱን profile ያደረጉ የሚወዷቸው፣ የሚያደንቋቸው፣ እነሱ ሲደክማቸው የሚደክሙ፣ ሲያማቸው የሚታመሙ፣ ሲያለቅሱ የሚያለቅሱ በጣም ከልብ ደጋፊዎች አሉ። በዛ ምክንያት እንግዲህ ሩታ እያደረገች ያለችው ነገር እጅግ እጅግ በጣም ከባድና ያልተወጣላቸው ነገር አለ። ስለዚህ ከዚህ በኋላ እኛ ምንም የሚያገባን ነገር የለም። ይሄ ሁሉ የለፋንበት፣ ይሄ ሁሉ የደከምንበት ፍቅር ወይም ደግሞ ይሄ ሁሉ ነገር የሆንበት፣ የታማንበት፣ የተሰደብንበት፣ ዝቅ የተደረግንበት፣ የተንቋሸሽንበት፣ ስለ አብርሽ ሩታ ስላወራን ብዙ የተባልንበት ፍቅር እንዲህ ሜዳ ላይ ተበትኖ ቀረ። ብልግናን እያሳዩ ነው። ብልግናን እያስተማሩ ነው። ሩታ የመጀመሪያውም የመጨረሻውም ጥፋተኛ፣ በጣም በጣም መጥፎ ነገር እያደረገች ያለችው ከአብርሽ በላይ ሩታ ነች ሲሉ ብዙዎቹ ማታ ላይ ተቃውሟቸውን ሲያሰሙ አምሽተዋል። በራሴ ቻናልም የፖሰትኩትም አለ። በእነዚህ እህቶች እኔም እደግፋለሁ ነው የምለው። የራሴን አስተሳሰብ፣ የራሴን አመለካከት፣ የራሴን እይታ አቀርባለሁ። እንግዲህ ዳኒ ስለ ድሮ ፍቅሩም የድሮ ፍቅሩ እንዳገረሸበትም ከዚህ በኋላም እዚህ ከተማ ውስጥ ሳይሆን ከከተማ ወጣ ብለው መዝናናት እንደሚፈልግና አብረው ጊዜ እንድታሳልፍ እንግዲህ ሩታን እየጠየቃት ይገኛል። ሩታን በፈገግታ ነው ያለፈችው። ያ ማለት እሽታዋን ሰጠዋለች ማለት ነው። አንድ ሰው እንደተናገርኩት እኛ ክፍት ሁነን ወይም ደግሞ እኛ ተለሳልሰን የሆነ ነገር ብለን የሆነ ክፍተት ካልሰጠናቸው በእኛ ሕይወት ውስጥ ማንም ሰው ዘው ብሎ ጣልቃ ገብቶ የእኛን ፍቅር ለማደፍረስ የእኛን ሰላም ለመንሳት አይገባም አይመጣም ማለት ነው። ዳኒን ከስር ከስሩ ወደዛ ሂድ ብላ ብታባረረው ፊት ብትነሳው ኑሮ እስከዚህ ጥግ ድረስ ራት እስከ መገባበዝ አብሮ እስከ መዋል አብሮ እንዴት ልበላችሁ ልብስ እስከ መግዛት አጭር ቀሚስ እስከ መግዛት አይደርስም ነበር። በዛ ላይ እያጎረሳት ነው። በዛ ላይ አብርሽን በመሀል በመሀል የሆነ የሚያስጠላ ቃላት ይናገራል። ጽጌና አብርሽ እኮ እንደዚህ ናቸው አይነት ነገር። ትናንትና የወደቀውን ፍራፍሬ ራሱ ለአብርሽ ወስጄ ላብላው ሲላት ሩታ ስቃን ያለፈችው። ከምንም በላይ ይውላችሁ ክብር መኖር አለበት። እንደ ሰው አንድ ሰው የሰው ልጅ ሊከበር ይገባል ብዬ ነው የማስበው። Prank ነው ብላችኋል። Okay ስራ ነው፣ prank ነው፣ ስሩ፣ ችግር የለውም። ግን በዚህ ልክ ሰውን እያንቋሸሻችሁ፣ በዚህ ልክ አስተማሪ ያልሆነ ነገር እየለቀቃችሁ ቪዲዮ እያመጣችሁ ምን እንድንማርበት ነው? ወይስ ደግሞ እኛን ተመልካቾችን ለማስከፋት ነው? እኔ ሁላችሁ አብርሽን እያስከፉት ነው ብዬ አላስብም። ዳኒና ሩታ እያደረጉ ያሉት ነገር እያስከፉ ያሉት ተመልካችን ነው። ወይም ደግሞ ተመልካችን በቃ ምን አገባ በቃ ያለ አይደለ የሆነ ምንም ግድ እንደማይሰጣቸው፣ ለተመልካች ክብር እንደሌላቸው በዚህ 2 ቀን 3 ቀን ከዛ በፊትም ብዙ ነገሮችን አይተን እንዳላየን ሰምተን እንዳላሰማን አልፈናል። ግን እኔም አሁን ላይ ስለ አብርሽም ስለ ሩታም ስለ ጽጌም ስለ ዳኒም ምንም አይነት ክፉ ቃል መናገር አልፈልግም። ግን ስህተቱን ያለውን እውነታ መናገር ማውራት እፈልጋለሁ፣ በራሴ ቻናል በራሴ ቤት ማለት ነው። እንግዲህ ሩታ የጀመረችውም እሷ ናት፣ የቀጠለችበትም እሷ ናት። አብርሽ እኔ በዚህ ውስጥ እኔ እንደ እውነት ለመናገር እሱ ጥፋት አለበት ብዬ የማስበው ምንድን ነው፣ ሩታ እንደዚህ እስክትሆን ድረስ ቀይ መስመር መኖር ነበረበት፣ ቀይ መስመር ማስመር ነበረበት። ወይም ደግሞ ሩታ ልኳን እንድታቅ፣ ራሷን እንድታከብር፣ እንደዚህ በቃ የሆነ የወረደ ነገር እንድታደርግ መፍቀድ አልነበረበትም ጭራሽ ማለት ነው። ግን እንደዚህ እየተናደደ ራሱን እየያዘ ወይ ደግሞ የሆነ ነገር ተበሳጭቶ የሆነ ሰዓት የሚተወው ነገር ነው እየሆነ ያለውና ሀይ ልትባል ይገባል ብዬ ነው የማስበው። ሩታ ይህንን ማድረግሽ በጣም በጣም ይኸው ለእኛ ችግር የለውም። እኛ የምንጨነቀው ስለ እናንተ ነው። ነጋቸው ምን ይሆናል? ምን ይሆን? ምን ይገጥማቸው ይሆን? በፍቅራችሁ ውስጥ አደጋ እንዳይገጥማችሁ፣ ፍቅራችሁ ያልሆነ ቦታ ላይ እንዳይወድቅ፣ እንደ ባለፈው መሰናክል ሆኖባችሁ እንዳታለቅሱ፣ እንዳታነቡ፣ በፍቅራችሁ ዋጋ እንዳትከፍሉ ብዙ ነገሮችን ጥረናል። አሁን የሚሆነውን ነገር ዝም ብሎ ከማየት ውጭ ምንም አማራጭ የለንም። እኔም ሩታ ጥፋተኛ ነች ብዬ ነው የማስበው። አብርሽም እንደዛው። ዳኒና ጽጌ ታዋቸው ማለት አብርሽና ሩታ ናቸው በራሳቸው መንገድ በራሳቸው እንትን ይዘዋቸው የመጡት። በቃ በህይወታቸው ውስጥ እንደፈለጉ እንዲጫወቱ ፈቀዱላቸው። እነሱም እንደፈለጉ እያደረጉ ነው ያሉት ማለት ነው። እና ምን ልላችሁ ፈልጌ ነው፣ አስቡት እንግዲህ አሁን ሩታሽ ለ prank ሊሆን ይችላል ምናምን ነገር። አሁን ይሄ ከዚህ ቪዲዮ እኛ ምን እንማር? እኛ ተመልካቾች ምን እንማር? እስኪ ምን እንውሰደ? አሁን ሩታን በዚህ ልክ እኔ ያልጠበቅኳትም ነበር። ያ ሁሉ ነገር አብረንሽ አልቅሰን፣ ያ ሁሉ ጊዜ አብረንሽ መጠን። ለዚህ ነው ሩታ፣ ለዚህ ነው ራስሽን ዝቅ እንድታደርጊ፣ ከማንም ወጠጤ ጋር እንድትሄጂ፣ እንድትይ፣ እንድትገለፍጪ፣ እንድትጎራረሽ፣ እንድትተቃቀፊ። ጭራሽ ትናንትና እኮ ዳኒን ሳመችው። አስቡት። አንዳንዶቻችሁ እህቶቼ ልንገራችሁ፣ አንዳንድ እህቶች እሰይ ሩታን ጫጫቻቸው ትላላችሁ። እኛ እንደዚህ አይነት ሀሳብ ስንሰጥ ሩታ ትክክል አይደለሽም፣ ተረጋጊ፣ ወደ ራስሽ ተመለሽ ስንል አንዳንዶቻችሁ እሰይ ጥሩ ነው ያደረገችው ትላላችሁ። ይኸውላችሁ ስራ ሊሆን ይችላል፣ ግን በልክ መሆን አለበት። ሁሉም በልክ ሲሆን ነው። ተው፣ ዛሬ ላይ ሩታን ተይ ካላልናት ነገ ነገራቶች ሁሉ ወደማይመለሱበት ቦታ ብትንትኑ ሲወጣ መመለሱ ይከብዳል። ያኔ ብታለቅሱ ምንም የምትጠግኑት የምታስተካክሉት ነገር የለም። እየሰማችሁ ነው። በጣም ብዙ ታሪኮችን ትሰማላችሁ social media ላይ። እነሱስ ይሄ ታሪክ እንደማያጋጥማቸው በምን እርግጠኛ ሆናችሁ ነው? የራሳችሁን ስራ ስሩ። እንደዚህ አይነት ነገር፣ እንደዚህ አይነት ብሽሽቅ ይቅርባችሁ፣ ቤታችሁ ይፈርሳል ብላችሁ መቃወም፣ ሩታን መቆጣት ሲገባችሁ ሩታ ልክ ትክክል እንዳረገች ጀግና ሩታ የኔ ቆንጆ ምናምን የምትሉ ልጆች አላችሁ። እኔ ይቅርታ አድርጉልኝ፣ በጭራሽ ትክክል ነች ልላት አልችልም በአሁኑ ማለት ነው። Prank ነው ብላለች። ግን ያ ሁሉ ከዳኒ ጋር ስታወራው የነበረው prank ነው? ተናገሩ። Prank ነው ብለው የተናገሩት እኮ ትናንትና አብርሽ ጽጌን prank አድርገዋቸው ነበር። ያ ደግሞ ደስ የማይል ነገር፣ በጣም የሚያስጠላ ነገር እያደረጉ መጨረሻ ላይ prank ነው አሉ። ከዛ ያልበቃት ብሎ እራት ልትበላ በሌሊት፣ እንግዲህ አስቡት፣ 7 ሰዓት ሆኖ በሌሊት ከዳኒ ጋር ቁጭ ብላ እራት እየበላች እየተጎራረሰች ስለ ድሮ ፍቅራቸው ወደኋላ መለሽኝ። ከስንት ዓመታት በፊት እኮ እንደዚህ በቃ walk አድርገን አናውቅም፣ ምሳ አብረን በልተን አናውቅም፣ እራት በልተን አናውቅም። ስለዚህ በቃ አብረሽኝ ስለዋልሽ ጊዜሽን ስለሰጠሽኝ ደስተኛ ሁኜ ነው የዋልኩት እያለ ነው። ይሄ ልጅ ተስፋ እየሰጠችው እኮ ነው guys፣ ተስፋ ሰጠችው። ነገ ሌላ ምን አሁን ነገ ዳኒ የሆነ ነገር ቢያደርግ እኛ ቁጭ ብለን ኧረ እኔ አላውቅም። ተው ግን ይሄ ነገር እኔ እንዴት ሆኖ በየት በኩል ትክክል ሆኖ እንደታያችሁ ሩታ ትክክል ነሽ የምትሉ ሰዎች እሷን ህይወቷን ለማበላሸት መስመሯን እንድትስት ያልሆነ ነገር እንድታደርግ እያደረጋችኋት እየገፋፋችኋት ነው ያላችሁት። ግን እዚህ ጋር መቆም አለበት። በቃሽ ልትባል ይገባል። ሩታ እንዴ እንሂድ ሲላት አነጋገሯ ራሱ የምትወረውረው ቃላት ራሱ ከየት አምጥታው ነው ሩታ እንደዚህ የሆነችው? ግን ምንድን ነው የነካት? የምሬን ነው። የምትጠቀማቸው ቃላቶች ራሱ ዳኒ እንደዛ አንዳንዴ በመሀል በመሀል ውግት የሚያደርግ ቃል፣ የሆነ ደስ የማይል፣ አብርሽን የሚያዋርድ፣ አብርሽን ዝቅ የሚያደርግ ነገር፣ የሆነ ስድብ ይሳደባል። እሷ ደግሞ ትስቃለች። አይ እንደዚህ ማትበለው እንዴ፣ ለ prank ነው የተገናኘ ነው። ስለዚህ prank ኣችን እንትን ብለን እንለያይ እንጂ አብርሽንማ እንደዚህ እንዳትለው ባሌ ነው ብላ አትከራከርለትም። እስኪ አስቡት እናንተ ብትሆኑ ምን ትላላችሁ? ትዳር ያላት ሴት፣ ቀለበት እጇ ላይ ያለ ሴት ከሌላ ወንድ ጋር በሌሊት ጭራሽ 7 ሰዓት ተነስታ prank ነው፣ ራት እየተገባበዘች እየተጎራረሰች prank ነው ልትል ነው። እንዴት ነው የምታዩት? እኔ አእምሮ ሊቀበልልኝ አልቻለም። ይቅርታ አድርጉልኝ። ምክንያቱም በጣም ከልቤ ነው የምወዳቸው አብርሽንና ሩታ ማለት ነው። የምሬ ነው የምላችሁ እና የሆነ ክፉ ነገር እንዲያጋጥማቸው አልፈልግም። ግን እኔ ክፉ ነገር እየሸተተኝ ነው፣ መጥፎ ነገር እየሸተተኝ ነው። ሰርጉ ራሱ ሳይደረግ ሊቀር ነው። እመኑኝ እመኑኝ። በዚሁ ከቀጠሉ ይኸውላችሁ ነገ አብርሽ ነገ ይዞት የሚመጣውን ጉዳት ታውቁ። ወደ ቤት እንሄድ ሲላት እንኳን ግን አብርሽ ደግሞ ዛሬ በጣም ያናደደኝን ነገር ልንገራችሁማ፣ መግቢያ ነው የምታጭው። የኢትዮጵያ ወንዶች አብዛኛውን ይቅርታ አድርጉልኝ ይህን ቃል በመጠቀሜ፣ ግን የሆነ ቤት አለን ሴት ልጅ ሲጣሉ ሴት ልጅ ነው የሚያስወጡት። እነሱ ቤታቸው አልጋቸውን እግራቸውን ዘርግተው ለጥ ብለው ተኝተው እያደሩ ሴቷን ወይ ደግሞ ሚስቶቻቸውን ነው ከልጆቻቸው ጋር አባረው ጓደኛሽ ቤት ክፈል ስትፈልጊ ስትፈልጊ እናትሽ ቤት ስትፈልጊ ወንድምሽ ቤት የፈለግሽው ደሪ ብለው የሚያባርሩትና መግቢያሽን ፈልጊ ሲል ተናደድኩኝ ማለት ነው እንደገና። ምክንያቱም ባለፈው ሂጂ ውጪ ከቤቴ እንዳላይሽ ብሎ ያባረራት የገፈተራት ቪዲዮ ማለት ነው አእምሮዬ ላይ ተቀምጧልና ችን ደግሞ ሲደግምብኝ ተናደድኩኝ በጣም ማለት ነው። ግን ያው ያደረገው ነገር በሰዓቱ በጣም ስሜታዊ ሆኖ ንዴት ተናዶ ነው። እንደውም እኔ አብርሽ ምንም አይነት ትዕግስት እንደሌለው ነበር የማውቀው ከዚህ በፊት፣ ምንም ምንም ትዕግስት እንደሌለው፣ በራሱ ላይም ከባድ ውሳኔ የሚወስን ሰው፣ በቃ ችኩል ሰው አድርጌ ነበር የምስለው እና ዛሬ ግን በጣም ታገሰ። ትናንትናም እንደዛው ሩታን የጀመረችው እኮ ይሄን ነገር እንዴ፣ አልጋው ሆቴል ውስጥ ገብታ እሱ ራቁቱን ቁጭ ብሎ እሷ የሆነ ልብስ ለብሳ ቁጭ ብሎ ተገናኙ። ታገሰ አብርሽ፣ እሺ ይሁን ብሎ prank ነው ብሎ ተወ። ከዛ በኋላ ቀጠለች። ይኸው ሌላ ድጋሚ ሌላ prank አመጣች። ይሄ prank ህይወትሽን ያበላሿል። ሩታ ወደ ራስሽ ተመለሺ። የምሬን ነው ምላችሁ። አሁን የማይነካካ ነገር ነካክታ ነው የሄደችው። ጽጌን ራሱ እንዴት ስትላት እንደነበረ ታውቃ፣ ጸጉሯን እየነካካች ወይኔ ፊትሽ ይበላሻል፣ አትናደጅ፣ አትቃጠይ እያለች። አሁን ተዉ አቁሙ። ዳኒ በጣም ደስ እያለው ነው። ደስ ደስ እያለኝ ነው። ለምን መሰላችሁ? ይህን ነው የሚፈልገው። በቃ በሩቅ ያለ ሰው በጭራሽ ሊጎዳችሁ አይችልም። አብሯችሁ የሚበላ ሰው፣ አብሯችሁ የሚጠጣ ሰው ነው የሚጎዳችሁ። እርግጠኛው የምነግራችሁ ነገር አብርሽ፣ እኔ አንቺ ብቻ እንድትጎጂ አልፈልግም። ጽጌም አብርሽም የራሳቸው ጉዳይ ነው ያለው። እኔ አንቺ ስትከፊ፣ አንቺ የሆነ ነገር ስትሆኝ ነው ማየት የማልፈልገው፣ በሌላው ነገር ሁሉ ልተባበር እችላለሁ ብሏል። ይሄ ነገር ወዴት እያመራ ነው ትላላችሁ? ማቆም አለበት። እኔ በጣም ቆጭቶኛል። ለምን እንደሆነ ታውቃላችሁ? ጊዜን መስዋዕት አርጌ እኔ እንጃ በእነሱ ምክንያት ሩታ ስታለቅስ እኩል ከሷ አልቅሼ፣ አብርሽ ሲናደድ እኩል ተናድጄ አዝኜለት ለዚህ ሁሉ ያበቃናቸው እኛ ነን አደለ? ከፍታቸውን እንፈልጋለን፣ ደስታቸውን፣ ስኬታቸውን እንፈልጋለን። ግን እነሱ ለሚዲያም ለራሳቸውም የማይመጥን ስራ እየሰሩ ሲመጡ ደግሞ አሜን ብለን እሺ ጥሩ ነው ብለን ልናበረታታቸው ልንደግፋቸው አይገባም። እያደረጉ ያሉት ነገር ሙሉ በሙሉ የሚያስጠላና ጥሩ ያልሆነ፣ በቃ ተመልካችን የማይመጥን፣ እነሱን የማይመጥን፣ ምንም አስተምሮ የሌለው፣ ባለትዳር ሴት ሆና ከሌላ ሰው ጋር እንደዚህ የምታደርገው ነገር በቃ ልክ እንደ normal እንዲታይ ይሄ ከባህላችን ጋር የሚገናኝ ነገርም አይደለም። በጭራሽ ባህላችን አይወክልም፣ ኢትዮጵያዊነታችን አይወክልም። እና ሩታ ወደ ራስሽ ተመለሺ፣ ቤትሽን አክብሪ፣ ትዳርሽን አክብሪ። አንቺ ራስሽ ካላከበርሽ ራስሽን ማንም ሊያከብርሽ አይችልም። አብርሽ ይኸውልሽ ዝም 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 ያለ ሰው እንደውም አንዳንዴ ጩሆ ተናዶ የሆነ ነገር መትቶ ተጋጭቶ አጋጭቶ የሚወጣለት ሰው የሚናገር ሰው ይሻላል። አብርሽ በጣም ዝምታው አስፈርቶኛል፣ በጣም ከሚባለው በላይ ብዙ ዋጋ ከፍሎብሻል ሩታ። ይህንን ፍቅር አንቺም ብዙ ዋጋ ከፍለሽበታል። እንዲህ በቀላሉ በራስሽ እጅ በራስሽ በገዛ እጅሽ አስወጥተሽ እንዳትጥይ። የምሬ ነው፣ ህይወትሽ እንዳይበለሻሽ። አሁን ያልሽው መስመር ጥሩ ነው። ከቤተሰቦችሽ ጋር ያለው ነገር ጥሩ እየሄደልሽ ነው። ትዳርሽን በቃ ትዳርሽን ኑሪ። በጣም ትንሽ ጊዜ ነው የቀረሽ ልታገቢ። ባለትዳር ሴት ይሄ እንደዚህ መሆን፣ ራት መብላት፣ መገባበዝ፣ በቃ እንደዚህ ደግሞ ትሽኮረመማለች ስታየው፣ እንደዚህ አትየኝ ሌላ ነገር ይሰማኛል እስከ ማለት ደርሳለች። ሩታ የምሬን ነው ምልሽ፣ ፍቅርን አንቺ ፈልገሽ ከዳኒ አንቺ ድንገት ፍቅር ቢይዝሽ ምን ልታደርጊ? አስተያየቷን እዩት እንዴት እንደምታየው የእሱን አስተያየት እዩት። ይሄ ነገር በቃ እንዴ እናንተ ራሳችሁን ችላችሁ ቪዲዮ መስራት አትችሉም እንዴ? የግድ ከጽጌና ከዳኒ ጋር ካልሆነ ብላችሁ እንደው ለነገሩ የሆነ ነገርም አለ፣ የሆነ ነገርም አለ። እንደው ፈጣሪ ይሆናችሁ። እኔ በጣም አስፈርቶኛል ይሄ ነገር። ብቻ ግን ተዉ ሊባሉ ይገባል። ዝም እያላችሁ በሄዳችሁ ቁጥር እኛ ትክክል አይደለም ብለን ስናገር ምን አገባችሁ የምትሉ ሰዎች ስለ ሩታ ስለ አብርሽ በጣም ነው የሚያገባኝ።
ምክንያቱም ብዙ ዋጋ የከፈሉ ልጆች ናቸው። እንደዚህ በትንሽ ነገር ሲበታተኑ ህይወታቸው ሲበለሻሽ ማየት አልፈልግም። ስለዚህ ሁሉም ነገር መቆም አለበት። ሁሉም ነገር ልክ መኖር አለበት። አስተማሪ የሆነ ነገር ለሚዲያ የሚመጥን ነገር እየሰራችሁ ልቀቁ። አሁን እያደረጋችሁ ያላችሁት ነገር እጅግ እጅግ በጣም የሚያስጠላና መጥፎ ነገር ነው። ካሁኑ አቁሙ በቃ ለማለት እወዳለሁ። እልህ ተጋብታችሁ የዝብራ ቤት ምንድነው ሳይዘጋ ያድራል ክፍት ያድራል ይባላል እና አንተ ዝጋው አንቺ ዝጊው እየተባባሉ የአብርሽና የሩታ ፍቅርም እንደዛ እየሆነ ነው። ብዙ መስዋዕት ከፍላችሁ ያመጣችሁትን ፍቅር እንዲህ በቀላል እዚህ ላይ መታችሁ አትበትኑት ለማለት ነው። እንግዲህ የራሴ ሀሳብ ይሄንን ይመስላል። ደጋፊዎቻችሁ ግን ትናንትና በጣም እያለቀሱ ነበር። የምሬ ነው። ተረጋጉ። እንግዲህ ራሳቸው ለራሳቸው ካላሰቡ እኛ ይህን ያህል ማልቀስ፣ መተከዝ፣ መጨነቅ፣ ከስራ መባረር የለብንም። ራሳችሁን ጠብቁ። እንግዲህ እኛ መናገር ያለብንን ነገር በመናገር ባለብን ልክ እየተናገርን ነው፣ ግን የሚሰማን ሰው የለም። ተረጋጉ ለማለት እወዳለሁ። አብራችሁ ስለነበራችሁ አመሰግናለሁ። ሰላም እደሩልኝ። Bye bye።